ሂሩት ከመጀመሪያውም ተንኮሏ እንደሆነ እኔ ገብቶኝ ነበረ። የሂሩት ተንኮል ማለቂያ የለውም። ይች ሴትዮ የተፈጠረችው ለተንኮል ነው ብዬ ነበር። የሂሩትን ስራ አያችሁት? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ዮአዳን ክፍል 64 ይዤ ቀርቤያለሁ ማለት ነው። ማሂ እስኪ ማን ነው በዚህ ክፍል ላይ ማሂ እስኪ ማን ነው ማሂ ያሳዘነችው ማለት ነው? ማሂ እንደኔ ያሳዘነችው ማን ነው? ማሂ እንግዲህ የድሮ ፍቅረኛውን ስላየች በክፍል 63 ላይ ሂሩትን ለሕክምና ይዛ ሂዳ የድሮ ፍቅረኛዋን አይታ እንግዲህ በትዝታና በናፍቆት እየተሰቃየች ነው ማለት ነው። ዛሬም እንግዲህ በሯን ዘግታ ማሂ እያለቀሰች ነው። የአክስቷ ልጅ ራሱ ገብታ ብትለምናት መሆንሽ ነው ብትላት እንግዲህ ያው ፍቅር እያደር አይደለም የሚገባው፣ እያደር እኔ ገፍቼ ነው አንተ የሄድከው ሳታውቀኝ ሳይሆን ለመቅጣት ፈልገህ ነው እያለች ብቻዋን በሯን ዘግታ እያለቀሰች ነው ማለት ነው። ማሂ በጣም አሳዝናኛለች። ያው ልጁን ደግሞ የራቀችው እንግዲህ ያው በእናቷ ሞት በድህነታቸው በእናቷ ሞት ብዙ ተሰቃይታለች እና በስቃይ መካከል ሁና እንግዲህ እሱ የሰጣትን ሀብል ራሱ artificial ነው ወንድሟ artificial ነው ሽጪው ሲላት artificial ነው አልሸጥም ብላ 15 ብር እንኳ አያወጣም እያለችው ነበር። 15 ብር ሁለት ዳቦ ይገዛል እያለ እንኳ እንደዛ ሲሆንባት እሱን ልጁን በጣም ስለምትወደው የሰጣትን ስጦታ አልሸጠችውም ማለት ነው። ዛሬ እሱን በማየት ስትቆዝም ነበረ ማለት ነው። በመቀጠል ደግሞ እንግዲህ ዮአዳንና ሳሚ እልል ያለ ፍቅር ገብተዋል ማለት ነው። እንግዲህ ዛሬ ሳሚ በመጀመሪያ ላይ ተደስቶ ነበር። ያው በመጨረሻ ላይም ትንሽ እንትን ቢል surprise አርጓት ነበረ ዮአዳንን ማለት ነው። እንግዲህ ፏፈሽ አድርጎ ቤቱን አበባ በአበባ አድርጎ ፍቅር በፍቅር እያደረገው ፍቅር እንደ ፍቅር እያጫወተው በአስቸኳይ ጠርቷት ነበር ማለት ነው። ዮአዳን ደግሞ እንግዲህ የማታውቀው ነገር ውስጥ ገብታለች። እዳ ያ ሰውዬ ባለፈው ሀያትን ያሰቃያት ሰውዬ ዮአዳንን ዛሬ ሲያሰቃያት ነበረ። ሀያት ደግሞ እንግዲህ እነ ሳሚ ቤት መታለች ማለት ነው። ሂሩትን ልታገኝ ሂሩት ጋር ስትገባ ሂሩት መናገር ትችላለች ማለት ነው። ሀያት ደነገጠች። የሀያትን ድንጋጤ ያየ እንግዲህ ሀያት ክው ነበር ያለችው። እንዴት እኔ ማመን አልችልም እያለች ነበረ ማለት ነው። ሂሩት ደግሞ ተረጋጊ ሀያት፣ መጀመሪያ ላይ የእውነት ታምሜ ነበረ፣ ግን አሁን ግን ቀስ በቀስ ወደ ጤናዬ ተመልሻለሁኝ ብላ ባለፈው ዮአዳን ራሱ ወስዳ ውጭ ላይ ልትጥላት የነበረውን ሁሉ አስታውሳ ታውቅ ነበረ ማለት ነው። እና ሀያት በጣም ተገርማለች ማለት ነው። የዋዳን ክፋት ተምራለች እያለች በየዋዳን አዘነች ሀያት ማለት ነው። እንግዲህ ያው ስትወጣ ሀያት ስትወጣ ያጋጠማቸዋ ተናይታችኋል። እንግዲህ በጣም ተጨንቃ ነበረ። ሳሚን እንዳላገኙ እያለች ሊዲያን እንትን ስትላት ነበረ። ሊዲያ የክፋቷ ክፋት እቤት ሰው ሳይኖር ጥሪኝ ስትላት እሺ ማንም ሰው የለም ብላ ነው እንግዲህ የጠራቻት። ዮአዳንና ሳሚ እቤት እንዳሉ ታውቃለች። እሷ ግን እቤት እያሉ ጠራቻት ማለት ነው። እንግዲህ ሊዲያ ታውቃላችሁ የክፋት ጥግ ናት ማለት ነው። በመጨረሻም ያው እንግዲህ ወጥታ ሀያትን በወሬ ያዘቻት። ጮክ እያለች እያወራች እናቴን መጥተሽ ስላየሻት አመሰግናለሁ እያለች የጮች ስታወራ እንግዲህ ሳሚ ወጥቶ ነበረ። ሳሚ ደግሞ እንግዲህ ወጥቶ እናቱን ሰፍ ብሎ አናግሯት አግኝቷት እንዴት እናቴ የት ሂደሽ ነው እንደዚህ የሆንሽው እያለ ሲያናግራት የሀያት መልስ ግን አስደንጋጭ ነበር ማለት ነው። እኔ የራሴ የምለው ህይወት አለኝ፣ ህይወት መስርቻለሁኝ። ስለዚህ የባለቤቴ ልጆችም ሆነ ባለቤቴ አንተን አይፈልጉህም እና አልፈልግህም፣ የራስን ህይወት ኑር ብላ አስደንጋጭ መልስ መልሳለታለች ማለት ነው። ግን ሳሚ ይህንን እናቴ የሆነ ነገር ሆነሽብኝ ነው እንጂ አንቺ በሰላምሽ ይህን ነገር አትናገሪም ነበረ በማለት በእንባ ታጅቦ ያናገራት ነበረ። ዮአዳን ደግሞ እንዴት እንዲታደርጊያለሽ? እናት አይደለሽም ወይ አንቺ? እንዴት ሳሚ እንዲህ እየሆነ እያናገረሽ ትንሽ አዘኔታ አይኖርሽም ወይ ብላ ስትላት እንዴት በሴት ታሰድበኛለህ? የማነሽ ጋጠ ወጥ እያለች እንግዲህ ዮአዳን ስትሳደብ ነበረ። ሳሚም እንግዲህ እንዴት ዮአዳን እናቴን ትናገሪያለሽ ብሎ ዮአዳን ላይ ጣቱን ቀስሮባት ነበረ። ሀያትም መልካም ህይወት ይሆንልህ፣ እንዴት በሴት ታሰድበኛለህ ብላ ሂዳለች ማለት ነው። እንግዲህ ሀያት ያለችበትን ሁኔታ ለልጇ ላለመናገር የራሴ ህይወት መስርቻለሁ ብላ ያልሆነ ስበብ ሰጠችው ማለት ነው። ሳቢም ይሄንን ነገር ሊቀበለው አልቻለም ማለት ነው። ግን ያው የት ይደረሳል። የመጨረሻው እንግዲህ ሳሚ እያለቀሰ ወደ ክላሱ ገብቷል። ዮአዳን ተከትሏለች። ይችኛይቱ ደግሞ ሊዲያ ደግሞ እየጨፈረች እየጨፈረች ሂዳለች ማለት ነው። ምክንያቱም ያሰበችውና ያሰበችው ተሳካላት ማለት ነው። ምክንያቱም ሳሚን መበቀል ዮአዳንን መበቀል ትፈልግ ነበረ ማለት ነው። እኔ እንግዲህ ክፍል 64 እንደዚህ ሆኖ አልቋል። ኢንሻአላህ ክፍል 65ን ደግሞ ይዘንላችሁ እንመጣለን። ለዚህ ለቤት አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ የሆኑ